ለካ እንደዚህም አለ ትላለች ለምለም ማለት ነው። በጣም የሚያሳዝነው የኢክራም ከመጀመሪያዋ የስኬት መንገድ እስካሁን የውድቀት መንገድ ያለውን ነገር ወደ እናንተ ይዤ እመጣለሁ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። በዓለም ዳርቻ የምትኖሩ ኢትዮጵያውያን፣ ኤርትራውያን ሰላማችሁ በዝቶ ይትረፍልኝ። እንግዲህ ለምለም እንደምናውቃት በስደት ሀገር ሆና ስኬታማ የሆነች እንዲሁም ደግሞ በተለይ ሀገሯ ገብታ ለብዙዎች የስራ እድል፣ ለብዙዎች የ social media እድልን የከፈተች፣ ዛሬ ላይ በተንጣለለ አፓርታማ የሚኖሩ፣ ዛሬ ላይ በጣም በብዙ ሚሊዮን የሚገዛ መኪና የሚነዱ ልጆች የወጡት በለምለም አማካይነት ነው። ወደ social media ስላመጣቻቸው social media ምን ያክል power፣ ምን ያክል ኃይል እንዳለው የታየበትም ነገር ነው ማለት ነው። እንግዲህ ኢክራም እንደምናውቃት በዱባይ ስትኖር በጣም ጸዳ ብላ የምትኖር፣ የራሷ ቢዝነስ ያላት፣ የራሷ የምትነዳው መኪና ያላት፣ በቃ ምን ብዬ ልንገራችሁ፣ በጣም ጸዳ ብላ የምትኖር፣ ባለባበስ፣ ባኗኗር፣ በሁሉም የተስተካከለ ህይወት እንደምትኖር ሁላችንም የምናውቀው ነገር አለ። እንግዲህ አንዳንዶቻችን ትዳር ስንጀምር በትዳራችን ስኬታማ እንሆናለን። አንዳንዶቻችን ደግሞ ትዳር ብለን ስንጀምር የውድቀታችን መነሻ ይሆናል። በትዳር ውስጥ ርዚቅ አለ። አንዳንድ አላህ ከረገማቸው ወንዶች ጋር ወይም ሴቶች ጋር ሲገናኝ ብቻ ነው ህይወት የሚበለሻሸው። እና ኢክራም እንግዲህ ከትዳሯ ጀምሮ በብዙዎቹ የስድብ ናዳ፣ በብዙዎቹ በቃ የመንቋሸሽ፣ የመዘግዘቅ፣ የመሰደብ፣ የተለያዩ ሀሜቶች፣ በተለይ የሰው ባል ነው የሚለው ስሟን እንዲነሳ፣ ስሟ እንዲወርድ አድርጎታል። ይህም ብሎ እንግዲህ በሕክምና የማይገኝ በሽታ ሰጥቷት ሀገሬ በሞት ይሻለኛል፣ የሀገሬ አፈር የሀገሬ አውሬ ብላኝ በማለት ወደ ሀገሯ ገብታለች። ሁሉንም ስራዋን እርግፍ አርጋ ትታ፣ የሰው ልጅ ካልሰራ ደግሞ መኖር አይችልም። ስለጠቆረ ስለከሳ የሰው ልጅ እንግዲህ እንትን ሊባል አይችልም። እና ኢክራም እንግዲህ በአሁኑ በጣም ያስደሰተኝ ነገር አላህ ስብሃነ ወተዓላ ሊያነሳህ ሲፈልግ ይጥልሃል ይባላል። የሆነ ነገር የተሻለ መንገድ ሲፈልግልህ አንተን ይጥልሃል፣ አንተን የማይሆን ቦታ ትገኛለህና ኢክራም ዛሬ ላይ ደግሞ በዚህ በወደቀችበት፣ በታመመችበት፣ ስራ በፈታችበት ሰዓት በ social media እንግዲህ ብዙዎቹ የስራ እድል፣ የማስታወቂያ እድል በተለይ በዚህ ሳምንት እየሰጧት ይገኛሉ። የመስራት አቅም አላት ኢክራም። የሆነችው ነገር ራሷም ታውቃለች፣ አላህ ነው የሚያውቀው። ብቻ የሆነችው ነገር አላት። ከስራ እንድትወጣ፣ የስራ እንትን እንዳይኖራት፣ የሆነ ድንፍፍ እንድትል የተደረገ ወይም የሆነችው ነገር አላት። ህመም ብቻውን አይደለም፣ የሆነ ነገር አለ። እሱን እንግዲህ የሆነ ነገር የሚያውቀው ረቢል ዓለሚ ብቻ ነው። ብቻ አንዳንዴ ምን ይባላል መሰላችሁ፣ ጠላት ይጎዳኛል ብለህ ስታስብ ወዳጅህ እንደሚጥልህ የታወቀ ነው። ብዙዎቹ በወዳጃቸው ባሳደጉት የተከዱት ብዙ ናቸው። ትናንት በ social media እንዳየነው አንዲት ፊሊፒናዊ ትመስለኛለች፣ አሳ ነባሪውን ከልጅነት ጀምሮ እያሳደገች ከሱ ጋር ለ17 ዓመት በውሃ እየኖረች ለብዙዎቹ የመዝናኛ መድረክ ከፍታ እያዝናናች ከአሳ ነባሪው ጋር እየዘለለች እየዋኘች እሱን እየቀለበች በቃ ብዙ ነገሮች ጋር እያሳደገች አግብቼ ወልጄ አልኖርም ብላ የሚዲያውና የታዋቂነቱ ይሻለኛል በማለት ዝም ብላ እንደዚህ እየቀጠለች እያለ እንግዲህ በትናንትናው ዕለት እንደያያችሁት አሳ ነባሪው ዋጥ አድርጓታል። ብዙ ጊዜ ምንድን ነው የሰው ልጅ ከምንድን ነው የሚባለው፣ ጠላት ብቻ ሳይሆን የሚጎዳ ወዳጅህ የሚጎዳል። መጠንቀቅ፣ አያያዛችንን ማሳመር አለብን። በጣም እሷ አብዝታው ነበረ፣ በጣም ከምላችሁ በላይ። በተለይ ኢክራም ያ ሁሉ የሰርግ ድግስ በሰው ሀገር ቤተሰብ በሌለበት፣ ጎረቤት በሌለበት፣ ወዳጅ ዘመድ በሌለበት ለተወሰነ ጓደኛ ተብሎ ያ ሁሉ ድግስ፣ ያ ሁሉ እስቲራሃ ታይ እንደዚህ አይሆንም ወልደሽ ሳሚ የሚላት ሰው አላገኘችም። ለምለም ምንድን ነው ያለችው? ዛሬ ላይ እኔ ሂሳቤን control የሚያደርግልኝ፣ ወጪ ገቢን control manage የሚያደርግልኝ ወልጄው የተሰደድኩት ልጄ ነው እያለች ነው። ውለዱ፣ ምንም ቢሆን ውለዱ ብላለች። እውነቷን ነው፣ ትክክል ናት። ገባችሁ? ስንወልድ የራሳችን የሆነ እንትን ይኖረናል፣ confidence ይኖረናል፣ አለን የምንልለት የምንኖርለት ሰው ይኖራል። ትዳር አንድ ጥቅሙ ምንድን ነው? ልጅ ማግኘት ነው። ስለዚህ እህቶቼ ጊዜ አታባክኑ፣ በሰው ሀገር ስትር አትደግሱ። ቀንጨብ አድርጋችሁ በሀላል መንገድ ኒካችሁን ተሳስራችሁ ውለዱ። የወለደ ሰው መልካም ነው፣ አላህ መርቆ ከሰጠውና የለምለም አባባል በጣም ወድጀዋለሁ። እኔ እንጃ ለምለም በጣም ጎበዝ ናት። ያው ብዙዎቹ እንግዲህ ይሏታል ለብዙዎቹም የስራ እድል ትፈጥራለች። ጎበዝ ናትና በተለይ እንግዲህ ዛሬ የተናገረችው ትልቅ ነገር ነው። ውለዱ፣ እኔ ስራዬን የንግዴን ሁኔታ የሚያስተካክልልኝ ልጄ ነው። ልጄ የ social media ተጠቃሚ እንደሆነ አልፈልግም ብላለች እና እውነት ነው። ጠንካራ እናት ሲኖራችሁ፣ ጠንካራ ቤተሰብ ሲኖራችሁ በቢዝነስ ዓለም ልጆቻቸውን ያሰማራሉ እና ለምለም እያደረገች እንደዛ ነው። ኢክራም ደግሞ ባላት የ famous ነት ወይም የታዋቂነት ባህሪ ብዙ ስራዎችን መስራት ትችላለች። ከምንም በላይ ብዙ ነገሮችን ማድረግ ትችላለች። የማድረግም አቅሟ አላት። አንዳንዴ ከዛ የተሻለ ህይወት ሊያኖራት ሲፈልግ፣ በሀገሯ ላይ ሊያስተካክላት ሲፈልግ ነው አላህ ይሄን ነገር ያመጣባት። ለካም ለኸይር ነው። አንድ ነገር ሲመጣ ለኸይር ነው። ስለ ከሳች ስለጠቆረች ኢትዮጵያ ሁላችንም እንግዲህ አንዴ ፀሐይ አለ፣ ምን አለ ያለው አቧራ ሁኔታ አለ። እዚህ ሀገር ደግሞ ስትኖሩ ሁሌም ጣራና መሬት እያያችሁ ነው የምትኖሩት። ያና ፀሐይ የማያገኘው ፊትና ፀሐይ የሚያገኘው ፊት የተለያየ ነው። ያ ነው እንደውም normal ኡ ፊት ፀሐይ የሚመታው ፊት ነው እና ይሄ ዝም ብሎ normal ያልሆነ ቅላት ነው ያለው። ስለዚህ ዋናው ነገር አፊያ ነው። አፊያዋ ከተመለሰላት ብዙ ስራዎችን የመስራት አቅም ያላት ጎበዝ ጠንካራ ልጅ ናትና ፈጣሪ አፊያዋን መልሶ የመጡላትን የማስታወቂያ እድሎች እንግዲህ የምትጠቀምበት ያድርጋት። ብዙ ሰው ብዙ ነገር ሊል ይችላል። የሆነ ነገር አሰርተውባት፣ የሆነ ነገር አድርገውባት ሊሉ ይችላሉ። እሱ ሌላ ነገር ነው። ማንም ሰው በማንም ላይ ሊያሰራ ይችላል። እመኑኝ ረብል ዓለሚን ካልፈቀደ በስተቀር ማንም ሰው መውደቅም መነሳትም አይችልም። ስለዚህ አድራጊዎቹ ደግሞ ለጊዜያዊ ጥቅም ሊሆን ይችላል። መጨረሻቸው ግን ውድቀት ነው የሚሆነው። እንዲህ አይነት ሰዎች ላይ በሰው የሚቀኑ፣ ለሰዎች ሀሲድ የሆኑ ሰው አኗኗራቸውም አሟሟታቸውም አያምርምና ሰራ ለሰሪው ሾላ ጣሪ ነው። ስለዚህ ኢክራም ቀጥታ ወደፊት መጓዝ ነው ያለባት እንጂ የሰው ወሬ እየሰማች፣ የተለያየ ነገር እየሰማች፣ ከትዳር አጋሯም የተለያየችበትን ምክንያት እሱን እየሰማች መቁሰልና ራሷን መጉዳት የለባትም። ብዙ ሴቶች የሚሆኑት ነገር ነው። የሚወዱትን ሰው ሲያጡ፣ የሚወዱት ሰው ጋር ሲለያዩ ስብር ድቅቅ የሚሉት ነገር አለ። ሴቶች ስብር ድቅቅ አትበሉ። ሁሌ ስለዛ ሰው አታውሩ። ከዛ ሰው ህይወት ውጡ። በቃ ለራሳችሁ ህይወት ሀ ብላችሁ ጀምሩ። ወላሂ ስኬታማ ነው የምትሆኑት። ነገ ሌላ ቀን ነው። ነገ ሌላ ስኬት ነው። የሄደው ለበጎ ነው፣ የሚመጣው ለተሻለ ነው ብላችሁ አስቡ። ሁሌ በፈጣሪ እምነት ይኖራችሁ። አንድ ሰው አልፈልግም ብሎ ከሄደ አሰናብቱ። ሁሌ ሙጭጭ ልክክ አትበሉ። ለምለም ትክክል ናት። በቃ በማፍቀር ብቻ ሙጭጭ አትበሉ። በቃ ስለወደዳችሁት ብቻ፣ የሆነ ነገር ስላላችሁት ብቻ እናንተ ጋር የሚቀጥል አይደለም። እናንተ በመውደዳችሁ ብቻ ያ ሰው ከእናንተ ህይወት እናንተ ጋር አይቀጥልም። እመኑ፣ የሆነ ሰዓት አሁንም መሄዱ አይቀርም። ስለዚህ ስብር ድቅቅ አትበሉ። ወደፊት ሂዱ፣ ተጓዙ፣ ስሩ፣ ተለወጡ። እንግዲህ ኢክራም በጣም በተደረገው በተፈጠረው ነገር ሁላችንም ኢትዮጵያውያን ልባችን አዝኗል። ሁሉም ሰው አዝኗል። በተለይ አንዳንድ ድርጅቶች የስራ እድል እየፈጠሩ ነው። አገናኙኝ ከናጋ። የኢትዮጵያ ሕዝብ ቢረዳ፣ ይህ ሕዝብ ቢረዳ ነገ ይወጋል። ግን ይችልኝ የስራ እድል እንዲፈጠርላት ማድረግ ነው እንጂ እርዳታ ማሰባሰቡ ምንም ትርጉም የለውም ብሎ አንድ ወንድማችንም እንግዲህ እድሉን ሰጥቷታል። የዚህ እድል ተጠቃሚ እንድትሆን ሁላችንም share እያደረግን ልናገናኛት ይገባል። በተረፈ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በተመሳሳይ ፕሮግራም እንገናኛለን። ለዛሬ የነበረን ቆይታ ይህ ነው። Bye bye። I miss you.